በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ በዓለ ልደቱን በዓለ ጥምቀቱን እንድናከብር የፈቀደልን የአባቶቻችን አምላክ የተመሰገነ ይሁን። እንኳን ለበዓለ ጥምቀት ለበዓለ ቃና ዘገሊላ አደረሳችሁ አደረሰን። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንና ዛሬ የምንማማርበት የትምህርት ርዕስ ምልእወንኬ ለእላ መሳብክት፣ ጋኖችን ሙሏቸው በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ኃይለ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 2 ቁጥር 7 ላይ ነው። አምላካችን እግዚአብሔር የእኛን ሥጋ ለብሶ በምድር ተገልጾ ከሰራቸው ድንቅ ድንቅ ታምራት ወይም መልካም ስራዎች አንዱና የመጀመሪያው ዓለም ሁሉ የተደነቀበት ስራ ይሄ የመጽሐፍ ቅዱስ ክፍል ላይ የተሰራው ልዩ ታምርና ስራ ስለሆነ እሱን በተመለከተ ነው የምንማማረው። ትምህርቱን የምንማማረው መዝሙሩን መሰረት አድርገን ስለሆነ የዛሬው መዝሙር ከጥምቀት በኋላ የሚዘመረው መዝሙር ከጥር 11 እስከ ጥር 18 ድረስ በቅዱስ ያሬድ የዝማሬ ስርዓት መሰረት የሚዘመረው መዝሙር ሖረ ኢየሱስ በትፍሥሕት ውስተ ከብካብ የሚለው ነውና ለዚህ መዝሙር ደግሞ ተስማሚ የሆነውና የተጠቀሰው የወንጌል ክፍል የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 13 ያለው ነው። መልእክቱ ዕብራውያን ምዕራፍ 2 ቁጥር 1 እስከ 15 ያለው ነው። ሁለተኛ መልእክት አንደኛ ዮሐንስ ምዕራፍ 5 ቁጥር 1 እስከ 13 ያለው ነው። ግብረ ሐዋርያት ምዕራፍ 10 ቁጥር 34። ምስባኩ ደግሞ የዳዊት መዝሙር መዝሙር 73 ቁጥር 7፣ መዝሙር 83 ቁጥር 7 ላይ ያለው እስመ መምህረ ሕግ በረከተ፣ የሕግ መምህር በረከትን ይሰጣልና፣ ወየሐውር እምኃይል ውስተ ኃይል፣ ከኃይል ከማድረግ ኃይል ወደ ማድረግ ይሄዳል፣ ከኃይል ወደ ኃይል ይሄዳል። ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ በጽዮን ይታያል ይገለጣል የሚል ነው። ይህን መሰረት አድርገን ነው የምንማማረው ማለት ነው። እና የትምህርታችን ርዕስ የሚሆነው ምልእወንኬ ለእላ መሳብክት፣ ጋኖቹን ውሃ ሙሏቸው፣ ጋኖቹን ሙሏቸው በሚል የትምህርት ርዕስ ነው የምንማማረው። እንግዲህ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በሥጋ ተገልጾ በዚህ ዓለም ለ30 ዓመት ከቆየ በኋላ የግድ የሰው ልጅ ስራ የሚሰራው፣ ስራ የሚጀምረው፣ ሙሉ ሰውም የሚሆነው በ30 ዓመቱ ስለሆነ መድኃኔ ዓለም ክርስቶስ ደግሞ ምንም እንኳ ቀዳማዊ አምላክ ብሉየ መዋዕል ከዘመን በፊት የነበረ፣ ዘመንን የፈጠረ፣ በዘመን መካከል ያለና ዘመንን አሳልፎ የሚኖር፣ ምንም የማይጎለው አምላክ ቢሆንም ሰው ሆኗልና ሰው ስለሆነ ሰው እንደመሆኑ መጠን ስርዓተ ሰብን ሕገ ሰብን ሳያፋልስ ነው ያደገው። ስለዚህ ስርዓተ ሕፃናትን ስርዓተ ሰብን ሳያፋልስ፣ የሰውን ስርዓት ሳያፋልስ እንደ ሕፃናት በሕፃናት ስርዓት፣ እንደ ጎልማሳ በጎልማሳ ስርዓት ነውና ያደገው። በዕብራውያን ሕግ በቤተ ክርስቲያንም ሕግ አንድ ሰው ለክህነት አገልግሎት ለመንግስት አገልግሎትም የሚመረጠው፣ የሚታጨው፣ የሚሾመው 30 ዓመት ሲሆነው ስለሆነ ሰው ሙሉ ነው የሚባለው፣ አዋቂ ነው የሚባለው እውቀቱ ተሟልቷል፣ ተደላድሏል፣ ሙሉ እውቀት አለው፣ ማስተዳደር መምራት ይችላል የሚባለው በ30 ዓመቱ ስለሆነ አምላካችን እግዚአብሔር ስርዓተ ሰብን ጠብቆ በ30 ዓመቱ የክህነትን ስራ የሚሰራበትን የመጀመሪያውን የጥምቀትን ስርዓት ሰርቷል ወይም ተጠምቋል ማለት ነው በ30 ዓመቱ። ያን ካደረገ በኋላ ዕለቱን እንደተጠመቀ ወደ ገዳም ነው የሄደውና ለ40 ቀናት በገዳመ ቆሮንቶስ ከቆየ በኋላ የጾሙን ወራት ፈጽሞ የካቲት 20 ቀን ከገዳም ወጥቷል። የካቲት 20፣ የካቲት 21፣ የካቲት 22፣ የካቲት 23 ቀን ደግሞ ወደ ሰርግ ቤት ሂደዋል ማለት ነው። የካቲት 20 ሱባኤውን ጨርሶ 21፣ 22 ትምህርት ጀመረ። እንግዲህ የዓለም መምህር ስለሆነ በእነዚህ ሁለት ቀናት ብዙ ሰዎች ተሰብስበው ትምህርቱን ያዳምጡ ስለነበረ በእነዚያ መካከልም የተጠሩ ሐዋርያት ስለነበሩ፣ ደቀ መዛሙርት ስለነበሩ ያን ያየ ያን የተመለከተ ሰው፣ ሰርግ የነበረው ሰው መድኃኔዓለም ክርስቶስን ወደ ሰርግ እንደጠራው ነው የሚናገረውና የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምረን ስንመለከት ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሦስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ተደረገ ነው የሚለው። ሦስተኛው ቀን የተባለው ከገዳመ ቆሮንቶስ ለወጣበት ነው። ከገዳመ ቆሮንቶስ ወጥቶ ወደ ሰርግ የተጠራ በሦስተኛው ቀን ስለሆነ ለዚያ ነው። ስለዚህ ሦስተኛ ቀን የተባለው ከየካቲት 20 እስከ የካቲት 23 ያለው ቀን ነው ማለት ነው። የካቲት 20 ሱባኤውን ፈጽሞ ወጥቶ አድሯል። የካቲት 21 ትምህርቱን ጀምሯል። የካቲት 22 ትምህርቱን ቀጥሏል። የካቲት 23 ደግሞ ወደ ሰርግ ቤት ተጠርቷል ማለት ነው እና ሦስተኛ ቀን የተባለው እሱ ነው። ለምን ጥር 12 ቀን መጥቶ ይከበራል ከተባለ መድኃኔዓለም ክርስቶስ ውሃውን ወደ ወይን የለወጠበት ቀንና ውሃውን ወይን ያደረገበት ቀን ስለሆነ፣ እንደገና ደግሞ ጥር 11 የተጠመቀበት ስለሆነ፣ ሁለቱም በውሃ መካከል የተሰሩ ልዩ ታምራት ስለሆኑ የውሃን በዓል ከውሃ በዓል ጋር ለማገናኘት በውሃ መካከል የተሰራውን ታምራትም ከአንድ ላይ ለማያያዝ የኢትዮጵያ ሊቃውንት፣ የሀገራችን ሊቃውንት በአንድ ላይ እንዲከበር ስለወሰኑ ነው እንጂ ተግባሩ የተፈጸመ፣ ስራው የተከናወነ የካቲት 23 ቀን ነው ማለት ነው እና በሦስተኛው ቀን የተባለው ለዚያ ነው እና ከብካብ ኮነ በቃና ዘገሊላ፣ የገሊላ ክፍል በምትሆን በቃና ሰርግ ተደረገ ነው የሚለው። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ የጌታችን እናት በሰርጉ ነበረች። የጌታ እናት፣ የጌታችን እናት ማርያም እመቤታችን በሰርጉ ነበረች። ወጸውዕዎ ለእግዚእ ኢየሱስ፣ ጌታችን ኢየሱስን ወደ ሰርጉ ጠሩት። ወለአርዳኢሁኒ ጸውዕዎሙ፣ ደቀ መዛሙርቱንም ጠሯቸው። አሁን እንግዲህ በሦስተኛው ቀን በቃና ሰርግ ተደረገ። በዚያ ሰርግ ድንግል ማርያም ነበረች። ኢየሱስ ክርስቶስም ወደዚያ ሰርግ ተጠራ። የኢየሱስ ክርስቶስ ደቀ መዛሙርት የነበሩት በሰዓቱ የተሰበሰቡት ሁሉ ወደዚያ ሰርግ ተጠሩ። ወሶበ አልቀ ወይኖሙ፣ ወይን ባለቀባቸው ጊዜ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። የጌታችን እናት ድንግል ማርያም ወይን እኮ የላቸውም፣ ወይን አልቆባቸዋል አለችው ይላል። ወይቤላ እግዚእ ኢየሱስ ኦ ብእሲቶ ምንት ብየ ምስሌኪ፣ ጌታም እንዲህ ብሎ መለሰላት፣ ሴትዮ ሆይ ከአንቺ ጋራ ምን አለኝ? ዓዲ ኢበጽሐ ጊዜየ፣ ገና ጊዜዬ አልደረሰም አላት። ወትቤሎሙ እሙ ለእለ ይትለአኩ፣ እናቱ የሚላላኩትን የሚያሳልፉትን እንዲህ አለቻቸው። ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ፣ የሚላችሁን ስሩ አለቻቸው። ወይቤሎሙ እግዚእ ኢየሱስ ቅድሑ ማየ ወምልእወን ለእላ መሳብክት። ጌታችን ኢየሱስ ክርስቶስ ከእናቱ አያይዞ ውሃ ቀድታችሁ እነዚህን ጋኖች ሙሏቸው፣ እስከ አፉሆን እስከ አፋቸው፣ ወእስከ ላዕሎን እስከ ከንፈራቸው ድረስ ሙሏቸው። ወቀድሑ ወመልእወን ለእላ መሳብክት፣ አሳላፊዎቹም ቀድተው ጋኖቹን ሞሏቸው። ወይቤሎሙ ቅድሑ ወሰዱ ወሀብዎ ለሊቀ ምርፋቅ፣ ቀድታችሁ ወስዳችሁ ላሳዳሪው ለሊቀ ምርፋቁ ስጡት አላቸው። ቀድተው ወስደው ሰጡት። ወጥዒሞ አንከረ ሊቀ ምርፋቅ፣ አሳዳሪው ወይም የምርፋቁ የሰርጉ ኃላፊ አለቃ ቀምሶ አደነቀ። ወጸውዖ ለመርዓዊ፣ ሙሽራውን ጠራው። ኩሉ ሰብእ ዘይሤኒ ወይነ ያቀድም አስትዮ፣ ሰው ሁሉ መጀመሪያ መልካሙን ወይን ያጠጣል፣ ያስቀድማል። ወእምዝ ዘይቴሐት፣ ከዚያ በኋላ ግን ከጠገበ በኋላ፣ ከጠጣ በኋላ ቢጠጣ ይጠጣው፣ ባይጠጣ ደግሞ ቀምሶ ለብላቴኖቹ ለልጆቹ ይስጠው ብሎ ቅራሪውን ይሰጣል። አንተሰ ዘይሤኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ፣ አንተ ግን መልካሙን ወይን እስካሁን ድረስ አቆየህ ብሎ ተናገረ ይላል። ከዚያ በኋላ አርአዮሙ ስብሐቲሁ አምኑ ቦቱ አርዳኢሁ፣ ጌትነቱን ገለጸላቸው፣ ደቀ መዛሙርቱ አመኑበት ነው የሚለው። እና ቅድሑ ማየ ወምልእወን ለእላ መሳብክት፣ ጋኖችን ሙሏቸው ነው የትምህርታችን ርዕስ። ጋኖችን ሙሏቸው። እንግዲህ ጋኖቹን ሙሏቸው ያለ ብሎ ያዘዘ መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ወደ ሰርጉ እንደተጠራ ቅዱስ ያሬድም እንዲህ ብሎ ተናግሯል። ሖረ ኢየሱስ በትፍሥሕት ውስተ ከብካብ፣ ጌታችን ኢየሱስ ክርስቶስ ደስ እያለው በደስታ ወደ ሰርግ ቤት ሄደ። እንዘ ይገብር ተአምረ ወመንክረ በውስተ አሕዛብ፣ በአሕዛብ መካከል ታምራትን እያደረገ፣ ድንቅ ድንቅ ታምራትን እያደረገ ወደ ሰርግ ቤት ሄደ። ወይቤሎሙ ቅድሑ ማየ ወምልእወን ለእላ መሳብክት ወምልእወን እስከ አፉሆን፣ እነዚህን ጋኖቹን ውሃ ቀድታችሁ እስከ አፋቸው ሙሏቸው አላቸው። እነሱም ቀድተው ሞሏቸው። ጥዒሞ አንከረ ሊቀ ምርፋቅ፣ የምርፋቁ አለቃ ቀምሶ አደነቀ። ሖረ ኢየሱስ በትፍሥሕት ውስተ ከብካብ፣ ጌታ ደስ እያለው ወደ ሰርግ ቤት ሄደ። ኃይልነ ቤዛነ ወልደ አምላክ፣ የአምላክ ልጅ ኃይላችን ጽናችን ቤዛችን፣ ወለማይኒ ረሰዮ ወይነ፣ ውሃውን ወይን አደረገው ብሎ ቅዱስ ያሬድ ኢየሱስ ክርስቶስ ወደዚያ ሰርግ ሲሄድና ከሄደ በኋላ በሄደ ጊዜ በተገኘበት ሰዓት ያሳየው የነበረውን ደስታ፣ ያደርግ የነበረውን ደስታ ደስ ብሎት እየተደሰተ ዓላማው ያ ስለሆነ ወደ ሰርግ ቤት ሂዶ ትዳርን መቀደስ፣ ሰርግን መባረክ፣ ጎደሎውን መሙላት፣ የትዳሩ ባለቤት እሱ እንደሆነ ማሳየት፣ በትዳር መካከል ያሉ ሰዎች ጎደሎ ቢኖርባቸው፣ ያለቀባቸው ነገር ቢኖር የሚሞላላቸው፣ የሚያስተካክልላቸው፣ ቤታቸውን የሚመራ እሱ እንደሆነ ለማሳየት ደስ እያለው ሄደና በሄደ ጊዜ ግን ወይኑ አለቀባቸው ነው የሚለው። ወይኑ አለቀ። ወይኑ ባለቀ ጊዜ እናቱ ድንግል ማርያም ወይን አልቆባቸዋልና ወይን ይሰጣቸው ብላ ጠየቀችው። እሱ ግን አንቺ ሴት ከአንቺ ጋር ምን አለኝ ብሎ አላት። ያን ካለ በኋላ ይህን ያለበትን ምክንያት ገልጿል። ዓዲ ኢበጽሐ ጊዜየ፣ ገና ጊዜዬ አልደረሰም፣ ወይኑን የምሞላበት፣ እያንዳንዱ ጋን ወይን የሚሞላበት ለእያንዳንዱ ጋን ወይን የሚሰጥበት ገና ጊዜው አልደረሰም ካለ በኋላ ከእናቱ ጋር በምስጢር ስለተገናኙ፣ በሐሳብ ስለተገናኙ እናቱ ለምን ሳትል ሌላም ጥያቄ ሳታነሳ ሰራተኞቹን አሳላፊዎቹን የሚላችሁን አድርጉ አለቻቸው። ወሀለዋ ህየ ስድስቱ መሳብክት ዘእብን እለ ያጥህራ ቦቶን አይሁድ፣ አይሁድ የሚያጠምቁባቸው ስድስት የድንጋይ ጋኖች ነበሩ ነው የሚለው። ስድስት የድንጋይ ጋኖች ነበሩ። ወያገምራ በበክልኤቱ ወበበሰለስቱ፣ እነዚያ ስድስት ጋኖች ሁለት ሁለት እንስራና ሶስት ሶስት እንስራ ይይዙ ነበረ። እዚያ በኋላ ምንድን ነው ያላቸው? ምልእወንኬ ለእላ መሳብክት፣ ቅድሑ ማየ ምልእወንኬ ለእላ መሳብክት፣ ውሃውን ቀድታችሁ ጋኖቹን ሙሏቸው ብሎ አላቸው ነው የሚለው። አሁን እንግዲህ ስናይ ይሄ በተግባር የተሰራ የታየ ነው። አንደኛ መድኃኔ ዓለም ክርስቶስ የመጀመሪያ ታምር፣ ይሄ የመጀመሪያው ታምሩ ነው። ወዝንቱ ቀዳሜ ተአምር፣ ጌታችን ኢየሱስ ክርስቶስ ያደረገው የመጀመሪያ ታምር ነው ነው የሚለው። በሁለተኛ ደረጃ ጋኖችን ሙሏቸው ነው። እዚህ ላይ ብዙ ነገሮችን ነው የምናየው። አንደኛ ሰርግ በእግዚአብሔር ዘንድ የተፈቀደ፣ እግዚአብሔር የወደደው፣ ጋብቻ በእግዚአብሔር ዘንድ የተፈቀደ፣ እግዚአብሔር የወደደው፣ እግዚአብሔር የፈቀደው ታላቅ ተቋም እንደሆነ የምናይበት ነው። ጋብቻ እግዚአብሔር የፈቀደው ባይሆን ኑሮ፣ እግዚአብሔር የባረከው ባይሆን ኑሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል ማስተማሩን ትቶ፣ የመጣበትን ዓላማ ትቶ ወደ ጋብቻ፣ ወደ ሰርግ፣ ወደ ሰፈርና ወደ መንደር አይሄድም ነበር። ግን ትልቁ ነገር ጌታ ኢየሱስ ክርስቶስ የመጣው የተበተኑትን ለመሰብሰብ፣ የረከሱትን ለመቀደስ፣ አንድ ለማድረግ ስለሆነ ጋብቻቸውን ባርኮ በዚያ ጋብቻ ውስጥ የተቀደሰ ሰው እንዲኖር፣ ጎደሏቸው እንዲሞላ፣ በእያንዳንዱ ሕይወት ውስጥ እሱ እንዲገባ ስለሆነ ፍላጎቱ ወደ ሰርጉ ሲጠራ የለም፣ ሌላ ስራ አለኝ፣ ስራዬ ሌላ ነው፣ እኔ አስተማሪ ነኝ፣ ሰባኪ ነኝ፣ ሰርግ ልበላ ልባርክ አልመጣሁም ሳይል ወደ ሰርጉ ቦታ ሄደ። እናቱም እንዲሁ በዚህ ምድር እንዲህ አይነቱ ፍላጎትና ዓላማ ሳይኖራት ግን የሰዎች ክብር የገባት ስለሆነች፣ የሰዎችን ክብር የምታውቅ ስለነበረች በሰርጉ ቤት ተገኘች። በሰርጉ ቤት እናቱም መድኃኔ ዓለም ክርስቶስም እያሉ ግን ችግር ተፈጠረ ነው የሚለው። ይህን ነው በደንብ ማየት ያለብን። ብዙ ጊዜ በእኛ መካከል ችግር የሚፈጠረው እግዚአብሔር ከእኛ ጋር ስላልሆነ አይደለም። የእናቱ አማላጅነትም ስለተለየን አይደለም። ይሄ ሰርግ መድኃኔ ዓለም ክርስቶስ አለበት፣ እናቱ ድንግል ማርያም አለችበት፣ ሐዋርያት የመድኃኔ ዓለም ክርስቶስ ተማሪዎች አሉበት። ግን የጸጋዎች ሁሉ ባለቤት፣ ጎደሎን የሚሞላ፣ ሁሉን ማድረግ የሚችለው መድኃኔ ዓለም ክርስቶስ እያለ፣ እናቱ ድንግል ማርያም እያለ ወይኑ አለቀባቸው ነው የሚለው። ወይኑ አለቀ። ወይኑ ባለቀ ጊዜ ሰዎቹ የሚሰጡት አጡ። የተጠራው ሰው ሁሉ የሚጠጣው አጣ፣ ተቸገረ። አሳላፊዎቹ የሚቀዱት አጥተው አፍረው ቆመዋል። ባለቤቶቹ ይወጣሉ፣ ይገባሉ፣ የሚያደርጉትን አጥተዋል። ወይኑ ገና በመካከል ሰው ሳይጠጣ ነው ያለቀው። በዚህ ጊዜ ነበር ድንግል ማርያም የእኛ የእያንዳንዳችን ጭንቀት፣ ውርደት፣ መከራ የሚያሳስባት ድንግል ማርያም ወደ ልጇ ያን ወይን እንደሚሞላው፣ ጎደሏቸውን እንደሚሞላ፣ ችግራቸውን እንደሚያስወግድ የመጣበት ትልቁ ዓላማ ወይን የሌላቸውን ወይን ሊሰጣቸው፣ ወይን ያለቀባቸውን ያለቀውን ወይን ለመሙላት፣ ሕይወታቸውን ለመቀደስ ስለሆነ የመጣበት ዓላማ ስላወቀችና ስለገባት የመጣችበትን ዓላማ ወይን የላቸውም አለችው። ለሌላ ሰው አልተናገረችም። ሌላ ሰው ይህን ወይን መሙላት ስለማይችል፣ ይህን ጉድለት ማስተካከል ስለማይችል፣ ይህን ወይን መስጠት ስለማይችል ወይን የላቸውም። ወይን እኮ አልቆባቸዋል፣ አሁን ባዶ ናቸው፣ የሚጠጣ ወይን የለም ስትለው፣ ኦ ብእሲት ወምንት ብየ ምስሌኪ፣ ሴትዮ ሆይ ከአንቺ ጋራ ምን አለኝ ካለ በኋላ ገና ጊዜ አልደረሰም።
ይሄ የራሱ የሆነ ምስጢር አለው። ከአንቺ ጋር ምን አለኝ መጠየቅ ይቻላል፣ ግን አንቺን እምቢ ማለት አልችልም ማለቱ ነው። ሌላው ደግሞ ገና ጊዜ አልደረሰም ያለበት ምክንያት ወይኑ አለቀ እንጂ ወይኑ በሙሉ አልተንጠፈጠፈም፣ ጋኑ ላይ የሆነ ነገር አለ። ሌላው ደግሞ ይህን ታምራት ያዩ ዘንድ ሰዎች መብዛት አለባቸው። የኔን አምላክነት አውቀው ተረድተው እንዲጠቀሙበት እንዲያምኑበት ሰዎች የሚሰባሰቡበት ጊዜ ያስፈልጋል። ሌላው ይሁዳ የእሱ ደቀ መዝሙር ስለነበረ እሱም ስላልነበረ እሱ እስከሚመጣ መጠበቅ አለብኝ አለና ከዚያ በኋላ ጋኖቹ ከተስተካከሉ በኋላ ምንም አይነት የወይን ምልክት እንዳይኖራቸው ከተደረገ በኋላ ውሃ ብቻ ሙሏቸው ተባሉ። ውሃ ተሞሉ። ከዚያ በኋላ ኢየሱስ ክርስቶስ የወይን ድፍድፍ አልጨመረም፣ ሲባርከው አልታየም፣ ምንም ሲያደርግ አልታየም። ሙሴ የግብፅን ውሃ ባሕር በሕሊና ብቻ ከውሃነት ወደ ደምነት እንደቀየረው ሁሉ መድኃኔዓለም ክርስቶስም በሕሊና ብቻ የቃናን ውሃ ወደ ወይንነት ቀየረና በሉ ወስዳችሁ ስጡ አላቸው ነው የሚለው። ስለዚህ የመጀመሪያው ወይን አለቀባቸው የተባሉት ሰዎች በሰርግ መካከል ይጠጣ የነበረው ወይን ነው። አጠቃላይ ወይን የተባለው ግን ዓለም በሙሉ ወይነ ሕይወት ወይነ መድኃኒት ራሱ ኢየሱስ ክርስቶስ ከዓለም ተለይቶ ወይም ዓለም ከዚያ ተለይቶ ልጅነቱን አጥቶ ቃናው ጠፍቶበት ብቻውን ሁኖ ጸጋዎች ሁሉ ተወስደውበት ከልጅነት ተራቁቶ ይቸገር ስለነበረ የሚጨብጠውን አጥቶ የሚይዘውን አጥቶ ይቸገር ስለነበረ እናቱ የተባለች ጥበቡ የእግዚአብሔር ወልድ ጥበብ ፈቃድ ወይን የላቸውም፣ ልጅነት የላቸውም፣ ክብር የላቸውም። ይህ ሁሉ የምታየው ሰው ከልጅነት የተራቆተ፣ ከክብር የተራቆተ፣ ከጸጋ የተራቆተ፣ ሞት የተፈረደበት፣ ሕይወት የተነሰው፣ በሞት መካከል ያለ፣ ሞትን እየፈራ የሚኖር፣ ካንተ የተለየ፣ ጸጋዎች ሁሉ የተወሰዱበት፣ አገሩ ገነት የተዘጋበት፣ ከጸጋ የተራቆተ ነውና ጸጋ ያስፈልገዋል። ወይን የተባልክ አንተ ነህ። አንተ ተሰቅለህ፣ አንተ ሙተህ፣ ደምህን አፍሰህ፣ ሥጋህን ቆርሰህ ይህን ሁሉ ልትሞላው ልትቀድሰው ይገባል አለችው ፈቃዱ። እና ምን አለ እሱ? ምን አለኝ ይህን ላላደርግ፣ ላልሰቀል፣ ሥጋዬን ላልሰጣቸው፣ ደሜን ላልሰጣቸው፣ የኔ ላላደርጋቸው ከእነሱ ጋር ምን አዛመደኝ? ለምን ሰው ሆንኩ? ይህን ብዬ ነው በአጭር ቁመት በጠባብ ደረት የተወሰንኩት፣ የአዳምን ባህሪ ባህሪ እያደረግኩት፣ የሚቆረስ ሥጋ የሚፈስ ደምን የተዋሃድኩት፣ እነዚህን ተራቁተው ያሉትን፣ ከጸጋው ተራቁተው ያሉትን፣ በሞት መካከል የወደቁትን፣ ዲያብሎስ የማረካቸውን የወሰዳቸውን፣ እንደ ድንጋይ የፈዘዘ ማንነት ያላቸውን፣ ባዶ የሆኑትን ሁሉ በጸጋ ልሞላ፣ ወደ ክብር ልወስዳቸው ላደርሳቸው፣ እስከ አፍዎን በሙሉ ጸጋ በሙሉ ሰውነታቸው በጸጋ እንዲሞላ፣ ወእስከ ላዕሎን እስከ መጨረሻው እስከ እግዚአብሔር መኖሪያ እስከ መንግሥተ እግዚአብሔር እስከ ጽርሐ አርያም ይደርሱ ዘንድ፣ ከእግዚአብሔር ጋር አንድ የሆኑ ዘንድ፣ ከዚህ እንደ ድንጋይ ከፈዘዘ ሕይወታቸው ወጥተው በጸጋ ይሞሉ ዘንድ፣ ጸጋ መንፈስ ቅዱስን ያገኙ ዘንድ ልሰቀልላቸው ልሞትላቸው መጥቻለሁ። ግን ጊዜው ገና ነው። አሁን አይደለም። የምሞትበት ጊዜ አለ። ወይኑ የሚሰጥበት ሁሉም ሰው የሚጠጣበት ጊዜ ሰዓት አለ አላቸውና ጊዜው በደረሰ ጊዜ ግን ጋኖችን ውሃ ሙሏቸው አለ ነው የሚለው። ጋኖችን ውሃ ሙሏቸው። ጋኖች የተባሉ የሰው ልጆች ናቸው። የድንጋይ ጋኖች ነው የሚለው። ያን ጊዜ የሰው ልጅ እንደ ድንጋይ ፈዞ ወይም ደግሞ ድንጋይ ምንም እንደማይሰራ ከጸጋ ሁሉ ተራቅቶ ባዶውን ሁኖ ድንጋይ እንደማያለመልም፣ እንደማያብብ፣ እንደማያፈራ በድንጋይነት እንደሚኖር ሁሉ ጸጋው ሁሉ ተነጥቆበት ቢጾም ቢጸልይ ቢሰራ ቢወጣ ቢወርድ ያለምንም ጸጋ ለ5500 ዘመናት ስለኖረ ከዚህ በኋላ ግን ጋኖቹ ይሞሉ አለ ነው የሚለው። ጋኖች የተባሉት የሰው ሰውነት የሰው ልቡና በሙሉ በጸጋ እግዚአብሔር እንዲሞላ መድኃኔ ዓለም ክርስቶስ በሰርግ መካከል ተገኘ። በጸጋ እግዚአብሔር እንዲሞላ ሰርግ ተብሎ በተመሰለው በቀራንዮ ደሙን አፈሰሰ፣ ስጋውን ቆረሰ። ያ ቀራንዮ ላይ የፈሰሰው ደም የተቆረሰው ስጋ በእያንዳንዱ ሰውነት ስለሚሞላ ከእያንዳንዱ ሰው ጋር ስለሚዋሃድ ያንን የሚያስተነትኑ ያንን የሚሰሩ የክርስቶስን ስጋ ለእያንዳንዱ ሰው የሚያቀብሉ ደሙን የሚያጠጡ ስጋውን የሚያበሉ አገልጋዮቹ ሐዋርያት፣ ሊቃውንት፣ ካህናት፣ መምህራን ስለሆኑ ጋኖችን ሙሏቸው እስከ አፍሆን ወእስከ ላዕለሆን። የእግዚአብሔር ጸጋ ሲሰጥ የሚከፈል ሰውነት ተከፍሎ ስላልሆነ በምልአት ስለሆነ አንድ ሰው ሲጠመቅ የእግዚአብሔር ልጅ ሲሆን ጸጋዎቹ በሙሉ ይሰጡታል። በማይሞት ሕይወት ይቃኛል፣ ይጎበኛል። ተከፍሎ የሚሰጥ ጸጋ የለም። እግዚአብሔር ሲሰጥ ጸጋውን እየለካ እየሰፈረ አደለም ብሎ ራሱ መድኃኔዓለም ክርስቶስ ተናግሯል። እና ኦሪት በሙሴ ተሰጠችን፣ ጸጋና ጽድቅ ግን በኢየሱስ ክርስቶስ ሆነልን ይላል። ጸጋና እውነት በኢየሱስ ክርስቶስ ሆነልን ይላልና ጋኖች የተባልነው እኛ ነን። የተሞላነው እኛ ነን። የወይን ጠጅ የተሞላብን በወይኑ የተሞላን ለሌላው የሚተርፍ ቃና ያለን የቀመሰን ያደነቀን ወአንከረ አብ ወአንከረ አብም ዝንቱ መስዋዕት፣ ከዚህ መስዋዕት የተነሳ አብ አደነቀ ብሎ ዮሐንስ አፈወርቅ በተናገረው መሰረት እግዚአብሔር ወልድ ራሱን መስዋዕት አድርጎ ለአባቱ ባቀረበ ጊዜ፣ ራሱን መስዋዕት አድርጎ ለዓለም በሞተ ጊዜ ብዙ ጋኖችን በወይን ሞልቷቸዋልና ብዙዎቹን ወደ እሱ አምጥቷቸዋልና ቀምሶ አደነቀ የተባለው ለጊዜው አብርሃም ነው። ግን በዚህ ድነት የተደነቀው አባቱ እግዚአብሔር ሕይወቱ መንፈስ ቅዱስ ራሱ ኢየሱስ ክርስቶስ ነው። ስለዚህ ጋኖች የተባሉት የሰው የእያንዳንዱ ሰው ሰውነትና ልቡናዎች ናቸው። ጋኖችን ሙሏቸው፣ ይሞሉ። ባዶ የሆኑት አሁን በውስጣቸው ወይን የሌላቸው፣ በውስጣቸው ሕይወት የሌላቸው፣ ውስጣቸው ባዶ የሆነ ጋኖች በሙሉ እንዲሞሉ መድኃኔዓለም ክርስቶስ ተናግሯል። ከተሞሉ በኋላ ወስዳችሁ ስጡ። ለማን? ጋኖቹ ከተሞሉ በኋላ የሚሰጡት ለአባቱ ለእግዚአብሔር ነው። መስዋዕት ሆነው ይቀርባሉ። እግዚአብሔር ወልድ ዓለምን ሲያሳልፍ በአጠቃላይ የተሞሉት ጋኖች፣ ወይን ያለባቸው ጋኖች፣ በወይን የከበሩት ጋኖች፣ ቃናቸው የተደነቀ ጋኖች በሙሉ ከልጁ ጋር ወደ አባቱ ይቀርባሉ እየዘመሩ። ሰው ሁሉ የቀደመውን ተራው መጀመሪያ ዋናውን ያቀርባል፣ በኋላ ተራውን ያቀርባል ተብሎ ነበረ። እግዚአብሔር አምላክ በመልከ ጼዴቅ ጊዜ ምሳሌውን አቅርቧል። በኋላ ግን ዋናውንና አይነተውን ሕይወት የሆነውን መድኃኒት የሆነውን ስጋውን ደሙን ስላቀረበ በዚያ መሰረት የተገለጸ ነው ማለት ነው። እና ሰርግ የተደረገው በሰርግ መካከል የተገለጸው ምስጢር እጅግ በጣም ልዩ ነው። ሰርጉ እንደ ማንኛውም ሰርግ የተደረገ ነው። እድል ስለገጠመው፣ ጊዜ ስለገጠመው፣ ዘመን ስለገጠመው፣ የተለየ ቀን ስለሆነ ብዙ ሰርግ ተደርጓል። በዚህ መካከል ግን በመጽሐፍ ቅዱስ የተመዘገበው ሰርግ ይሄ ነው ማለት ነው። የይስሐቅ ጋብቻና የርብቃ ጋብቻ በመጽሐፍ ቅዱስ ተመዝግቧል። ግን በሦስተኛው ቀን ሰርግ ሆነ፣ በዚያም ኢየሱስ ክርስቶስ ተገኘ፣ ድንግል ማርያም ተገኘች፣ ሐዋርያት ተገኙ ተብሎ የተጻፈለት ሰርግ የለም። ይሄ ሰርግ ብቻ ነበረ። ይሄ ሙሽራ የታደለ ሙሽራ ነው። ክርስቶስ ጋብቻውን የባረከለት፣ ክርስቶስ ሕይወቱን የባረከለት፣ ክርስቶስ ጎደለውን የሞላለት፣ ክርስቶስ የተገኘበት ሰርግ፣ እናቱ የተገኘችበት ሰርግ፣ ሐዋርያት የተገኙበት ሰርግ፣ ቢጎል ቢያንስ መሙላት የሚችለው አካል ያለበት ሰርግ፣ እንጀራው ቢያልቅ፣ ወጡ ቢያልቅ፣ ወይኑ ቢያልቅ ጉድለትን የሚያስተካክለው አካል ያለበት ሰርግ የተለየ ሰርግ ነበረ ማለት ነው። እና ኢየሱስ ክርስቶስም ደስ እያለው እየተደሰተ ታምር እያደረገ ሄደ ነው የሚለውና እንግዲህ ሰርግ ወሳኝ ነገር ነው። ሰዎች በአግባቡ ከእግዚአብሔር ጋር የሚገናኙበትና የሚመሩበት ነው። ሰርግ ማለት በስርዓተ ቤተ ክርስቲያን የሚከናወን ነው። እንዲህ በአየር ላይ ያለው ሰርግ ሊባል አይችልም። በዚያ ሰርግም ኢየሱስ ክርስቶስ አይገኝም። በስርዓተ ቤተ ክርስቲያን፣ በስርዓተ ተክሊል፣ በስርዓተ ቁርባን ከጋብቻ በፊት በተጠበቀ ሕይወት ድንግልናን ለባለ ድንግል የምትሰጥ ሙሽራ የሚሰጥ ሙሽራ የሚያደርገው ጋብቻ መድኃኔዓለም ክርስቶስ ያልተለየው የሚኖርበት ጎደላቸውን የሚሞላበት ጸጋ ነው። ኢየሱስ ክርስቶስ ባለበት በጋብቻ መካከል ችግር አይፈጠርም ማለት አይደለም። ግን ኢየሱስ ክርስቶስ በሕይወታቸው ካለ፣ ድንግል ማርያም በሕይወታቸው ካለች፣ የኢየሱስ ክርስቶስ ደቀ መዛሙርት ካህናቱ በሕይወታቸው ካሉና በዚያ የሚመሩ ከሆነ ጎደሏቸው እንደሚሞላና ውርደታቸው እንደሚወገድ ችግራቸው መወገድ እንደሚችል ያሳየናል ማለት ነው። እና አንደኛ ሰርጋችን የምናደርግ ሰዎች፣ ጋብቻችን የምንመሰርት ሰዎች ወደ ጋብቻው ከመግባታችን በፊት ጋብቻችን ምን መምሰል አለበት? የቃናውን ጋብቻ መምሰል አለበት። ኢየሱስ ክርስቶስ የሚገኝበት፣ ድንግል ማርያም የምትገኝበት፣ ሐዋርያት የሚገኙበት፣ ጎደሎ የሚሞላበት፣ ታምር የሚደረግበት፣ ሰዎች ካዘኑ በኋላ የሚደሰቱበት፣ ጠጥተው የሚረኩበት፣ በልተው የሚጠግቡበት፣ ማንም ሰው ደስተኛ ሆኖ የሚሄድበት፣ የጎደለው የሌላቸው ሰዎች ሁሉ የሚሞሉበት ሰርግ መሆን አለበት ብለን ራሳችን ለዚህ አዘጋጅተን ቀድሰን ከገባን ሰርጋችን የተስተካከለ ይሆናል፣ ጎደሏችን ይሞላል። ሌላው ሰርግ የተባለው የእያንዳንዱ ሰው ሕይወት ነው። ሰርግ የተባለው መድኃኔዓለም ክርስቶስ በቀራንዮ አደባባይ ያደረገው መስዋዕትነት ነው። ሰርግ ነው እሱ ለሱ። ምክንያቱም እያንዳንዱን ሰው ሙሽራ አድርጎ ወደ ራሱ የሚወስድበት ትልቁ ትልቁ የክርስቶስ ሰርጉ መስቀል ቀራንዮ ላይ ያደረገው መከራ ስለሆነ ያ ለእኛም ሰርግ ነው፣ ለሱም ሰርግ ነው። ለሱ እኛን ወደ እሱ የሚያቀርብበትና ወደ አባቱ የሚያቀርብበት ነው። ሙሽራው የተዘጋጁትን ይዞ ወደ ጫጉላው ገባ የተባለው ለዚያ ነው። ለእኛ ደግሞ ከሱ ጋር የምንኖርበትና የምንዘምርበት ጸጋ ስለሆነ እያንዳንዱ ሰው ወይን የሚሞላበት፣ ጸጋ የሚያገኝበት፣ ከሞት የሚድንበትንና ሞትን ድል የሚያደርግበትን ጸጋ የሚያገኝበት ስለሆነ የመድኃኔ ዓለም ክርስቶስ ሰርጉ ቀራንዮ ላይ ያደረገው መከራ መስቀል ነው። በዚያ መከራ መስቀል እያንዳንዱ ሰው የሰርጉን ወይን ጠጥቷል። እያንዳንዱን ሰው የሰርጉን ፍሪዳ በልቷል። ያ በቀራንዮ አደባባይ የተደረገው ሰርግ፣ በዚያ ሰርግ ላይ የተጠጣው ወይን የማያሰክር፣ የማያፍገመግም፣ በሞት ፈንታ ሕይወትን የሚያድል፣ ለዘላለም የሚያድስ፣ ባለቤቱን የሚያስመስል ነው። ያን ነው ገና ጊዜ አልደረሰም። ጊዜው ሲደርስ ግን ጋኖች ይሞላሉ፣ ጋኖችን ሙሏቸው ተብሏልና ዛሬ ካህናት እያንዳንዱን ምዕመን ሊሞላ ያስፈልገዋል። በጸጋው እያስተማረ፣ ወደ ጸጋው እያመጣ፣ ክርስቶስን እያስተዋወቀ፣ የእያንዳንዱ ሰው ሰውነት ካልተሞላ እንዲሞላ፣ በወይን እንዲሞላ፣ ወይን እንዲኖረው፣ ወይኑ ያለቀበት ቢኖር፣ መጀመሪያ ወይን ኑሮት ወይኑን በዝሙት፣ በስርቆት፣ በተንኮል፣ በክፋት ያስወገደና ያለቀበት ሰው ቢኖር እንደገና መሞላት እንደሚችል፣ እንደገና መስተካከል እንደሚችል፣ እንደገና መቀደስ እንደሚችል ያየንበት ነው ማለት ነው። እነዚያን ስራዎች ሁለት ሁለትና ሶስት ሶስት ይይዙ ነበር። ስድስት ናቸው። ሁለት ሁለት ከያዙ 12 ማድጋ ይይዛሉ ማለት ነው። ስድስቱ 12ቱ የ12ቱ ሐዋርያት ምሳሌ ናቸው ይላል። ሶስት ሶስት ከያዙ ደግሞ 18 ይይዛሉ። 18 የሚይዙ ከሆነ ደግሞ የአስሩ ቃላትና የስድስቱ ቃላተ ወንጌል ምሳሌ ናቸው ይላል። ሁለቱ ሁለት ሁለት ማን ነው? ሶስቱ ሁለት ሁለት፣ ሶስቱ ደግሞ ሶስት ሶስት የሚይዙ ከሆነ ደግሞ የአስሩ ቃላትና የአምስቱ 15 ይሆናሉ። የአስሩ ቃላትና የአምስቱ አዕማደ ምስጢር ምሳሌ ናቸው ተብሎ ጋኖቹ ራሱ እንዲሁ ዝም ብሎ ሳይሆን ምስጢር ያላቸው ስርዓት ያላቸው እንደሆኑ መጽሐፍ ቅዱስ ይነግረናል ማለት ነው። እና ጋኖች የተባሉት የሰው ልጆች ናቸው። በ12ቱ ሐዋርያት ትምህርት ወደ እግዚአብሔር ጸጋ የገቡ፣ በአስርቱ ቃላተ ኦሪትና በስድስቱ ቃላተ ወንጌል ሕግ ጸንተው የሚኖሩና በዚያ ጸጋ የሚኖሩ፣ በአስሩ ቃላትና በአምስቱ አዕማደ ምስጢር ጸንተው የኖሩና የሚኖሩ ወይን የሆነውን ክርስቶስን ተቀብለው ከወይኑ ግንድ ጋር ተጣብቀው እንደሚኖሩ የተገለጸ ልዩ ጥበብና ልዩ ታምር የተገለጸበት የመጽሐፍ ቅዱስ ክፍል ነው። ያ ከተደረገ በኋላ አርአዮሙ ስብሐቲሁ አምኑ ቦቱ አርዳኢሁ፣ ደቀ መዛሙርቱ ጌትነቱን አሳያቸው፣ አመኑበት ነው የሚለው። ከዚህ የበለጠ ትልቅ ጌትነት የለም። ባዶውን ውሃ ወደ ወይንነት ከመቀየር የበለጠ፣ የጎደለውን ቤት ከመሙላት የበለጠ፣ ያዘኑትን ሰዎች ከማረጋጋትና ደስታቸውን እንዲቀጥሉ ከማድረግ የበለጠ ሌላ ታምር ስለሌለ፣ ሌላ ጌትነት ስለሌለ ያን አደረገላቸው ነው የሚለውና ይሄ ቃና ዘገሊላው ታምር የተለየ ታምር ነው። የመጀመሪያው ታምር የሚባለውም እሱ ነው። መድኃኔ ዓለም ክርስቶስ መምህር ሆኖ እንደተገለጸ መጀመሪያ ያደረገው ታምር በጽንስ፣ በልደት፣ በስደት ካደረገው በኋላ ለመምህርነቱ የመጀመሪያ የሆነ ደገኘው ታምር ይሄ እንደሆነ በመጽሐፍ ቅዱስ ተጽፏል ማለት ነው። እና ቅዱስ ያሬድ ደግሞ ይህንን ሲያጸነው ሲያጎለው ሖረ ኢየሱስ በትፍሥሕት ውስተ ከብካብ፣ ደስ እያለው ወደ ሰርጉ ሄደ። እንዘ ይገብር ተአምረ፣ ታምር እያደረገ፣ ወመንክረ፣ ድንቅ ድንቅ ነገርም እያደረገ ሄደ ብሎ በሰርጉ የተደረገውን ነው ቅዱስ ያሬድ የዘመረው። ነቢየ እግዚአብሔር ዳዊትም እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል። ወየሐውር እምኃይል ውስተ ኃይል፣ ኃይል ከማድረግ ኃይል ወደ ማድረግ ይሄዳል ማለት አንዱን ታምር ከማድረግ ሌላውን ታምር ወደ ማድረግ። ዲያብሎስን በገዳመ ቆሮንቶስ ድል ከነሳ በኋላ ከገዳም ወጥቶ ደግሞ ችግረኞችን መርዳት፣ ወይኑን መሙላት፣ ውሃውን ወደ ወይን መቀየር፣ ሰርጉን ወደ ሐዘን ተመልሶ ተለውጦ የነበረውን ሰርግ ወደ ደስታ መለወጥ፣ ሙሽሮቹን መባረክ፣ በሰርጉ መገኘት፣ በዚያ መካከል ያለውን ችግር ማስወገድ። ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ እግዚአብሔር በጽዮን ይገለጣል ብሎ ነበረ። በጽዮን፣ በዚች በጽዮን በኢየሩሳሌም፣ በምድረ ኢየሩሳሌም ተገልጦ በሰርግ ቤት ያን ታምር ማድረጉንና ኃይል ማድረጉን፣ በረከት መስጠቱን፣ የጎደለውን መሙላቱን፣ የበረከት ባለቤት፣ የበረከት መገኛ፣ የሕግ መምህር በረከትን ይሰጣል ያለውን በትክክል የተረጎመበትና የነቢዩ የዳዊትን ትንቢት የፈጸመበት ዕለት ስለሆነ ቃና ዘገሊላ ትልቅ በዓል ነው ማለት ነው። መድኃኔ ዓለም ክርስቶስ የመጀመሪያውን ታምር ያደረገበት፣ ችግር የተወገደበት፣ ጉድለት የተሞላበት ዕለት ስለሆነ እያንዳንዳችን በጎደለን ጊዜ፣ ጎደለን ባልን ጊዜ መጥራት ያለብን፣ መምጣት ያለብን ወዴት እንደሆነ የሚያሳይ ነው። ሌላው ደግሞ ስጋውን ያልበላ ደሙን ያልጠጣ ሰው በሙሉ ባዶ እንደሆነ ስለሚያሳይ ጋኖችን ሙሏቸው ተብሏል እና ጋን የተባለው የሰው ሰውነት በስጋውና በደሙ መክበር እንዳለበት፣ መቃኘት እንዳለበትም የሚያሳይ ምስጢር ነው ማለት ነው። ደራሲው በጊዜ ከብካብ ጊዜ ትገብር ምርፋቀ፣ በቤተ ከብካብ ጊዜ ትገብር ምርፋቀ ለአስካልከ ረስየኒ ዝቅ ያለው ለዚያ ነው። በሰርጉ ቤት በተቀመጥክ ጊዜ ለአስካልከ ለወይንህ ጋን አድርገኝ ብሎ ጸልዮአል። አሁን ደራሲው ጋን አድርገኝ ሲል የጭቃ ጋን፣ የድንጋይ ጋን፣ የብረት ጋን፣ የጎማ ጋን አድርገኝ ማለት ሳይሆን ሰውነቴ ስጋህን ደምህን ለመቀበል የበቃ ይሁን፣ ስጋህን ደምህን አድለኝ፣ በዚያ እንድጠቀም አድርገኝ፣ ያንተ ማደሪያ አድርገኝ፣ ያንተ ቤተ መቅደስ አድርገኝ፣ እደርብኝ፣ ለዚያ የበቃው ልሁን፣ እንደዚያ መሆን እፈልጋለሁ እያለ እየሳሳ መሆኑን ያሳየናል። እና ዛሬም ወይን ያልተሞላብን፣ ባዷችን የሆን፣ ወይን ያለቀብን ሰዎች አሁንም መሞላት ስለምንችል፣ አሁንም ወይኑን ማግኘት ስለምንችል፣ ወይኑ ስላለ ስላልተቋረጠ፣ ባለቤቱ ደግሞ የወይኑ ባለቤት የማያልቅበት ስለሆነ፣ ባለጸጋ ስለሆነ፣ ለሁላችንም ማደል ስለሚችል፣ ችግራችን አስወግዶ፣ መከራችን አስወግዶ፣ በደላችንና ኃጢአታችን አስወግዶ፣ ጭንቀታችን አስወግዶ ደስተኛ የሚያደርገውን ሕይወት ስለሚሰጠን ሁላችንም ለዚህ የተጠቀሰና ለዚህ የተነገረ መሆኑን አውቀን ባዶ የሆን ሁሉ ልንሞላ ያስፈልጋል ማለት ነው። እንደዚያ ከሆነ ሕይወታችን የተስተካከለ ይሆናል። መድኃኔዓለም ክርስቶስ በእኛ ይገለጣል፣ ታምራቱን ያደርጋል፣ ቤታችን ይባርካል። በምድርም በሰማይም ከእሱ ጋር እንኖራለን። ይህን እንድናደርግ አምላካችን እግዚአብሔር ይርዳን፣ ያግዘን። ጋኖችን ሙሏቸው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላከ ቅዱሳን እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።